አንደኛ፣ መቼም የኢትዮጵያ ሕዝብ በጣም ለውጥ ፈላጊ ሕዝብ ነው። በዚህ የምንታማ አይመስለኝም። ሁልጊዜ ለውጥ ፈላጊ ነን፣ ለውጥ ጠያቂ ነን። በዚያው መጠን ደግሞ ለውጥ አምካኝ ነን። ይሄ ችግር ይመስለኛል በታሪክ ደጋግሞ እየገጠመን ያለው። ለውጥ፣ ለውጥ፣ ለውጥ እንላለን። ለውጥ ይመጣል። ለውጡ ግን ዘላቂ አይሆንም እና እንደገና ደግሞ ሌላ ጊዜ የለውጥ ጥያቄ ይመጣል። ስለዚህ ከዚህ ዑደት፣ ከዚህ ሽክርክሪት እንዴት ነው የምንወጣው ይመስለኛል መሰረታዊ ጥያቄው። አሁን የለውጥ አየር እየነፈሰ ነው። ለውጥ እየመጣ ነው። ይሄ ለውጥ እንዳለፉት ለውጦች ተመልሶ የለውጥ ጥያቄ እንዳያመጣ የምናደርገው እንዴት ነው ነው ጥያቄው። ዘላቂ እንዲሆን የምናደርገው። እርግጥ ነው ቅድም ክቡር ጠቅላይ ሚኒስትሩ እንዳሉት ተሀድሶ ወይም ሪፎርም እጅግ ከባድ አስቸጋሪ ነገር ነው። በአንድ ጊዜ ሊሳካ የሚችል ነገር አይደለም። የሂደት ጉዳይ ነው። ግን ደግሞ የሂደት ጉዳይ ነው ተብሎ ውጤቱ ሳይታወቅ ወይም ሳይገመት የሚጠበቅ አይደለም። አስቀድመን ትክክለኛው መስመር ውስጥ መግባታችንን እርግጠኛ መሆን ያለብን ይመስለኛል። እና ከዛ አንጻር በወረቀቱ ላይ ጎልቶ ያየሁት እንደዚህ አይነት የለውጥ ምክነት የሚገጥመን በፖለቲካ ባህላችን ችግር ምክንያት ነው የሚል ይመስለኛል። በጣም የምጋራው ሀሳብ ነው። እዚህ ላይ ያለኝ ጥያቄ ምንድን ነው? ይሄ ዋና ችግር ከሆነ በኢትዮጵያ ፖለቲካ ላለፉት 40 50 ዓመታት ተመሳሳይ ፊቶች ነው የምናየው፣ ተመሳሳይ ባህል ያላቸው። በዚህ ሂደት የዚህ ባህል አራማጅ የሆኑ ተዋናኞች ሳይቀየሩ ባህሉ ሊቀየር ይችላል ወይ ነው ጥያቄ። እንግዲህ በማንኛውም የሰው ባህሪ የሚገነግን አስተሳሰብና ባህል አለ። በጣም በእንጭጩ ካገኘነው ሊቀየር ይችላል። ከገነገነ በኋላ ግን ሊቀየር ላይችል ይችላል። ስለዚህ አክተሮቹ፣ ተዋናኞቹ ሳንቀየር ባህሉ ይቀየራል ወይ? ይሄ መመለስ ያለበት ጥያቄ ይመስለኛል። ሁለተኛ፣ ሀሳቡን ለማዳበር የባህል ችግር ብቻ ነው ወይ ያለብን? አይመስለኝም። ሁልጊዜ ተመሳሳይ ነገር እያደረግን የተለየ ውጤት እንጠብቃለን። ሁልጊዜ ለውጥ ፈላጊዎች ነን። ለውጥ መጣ እንላለን፣ ግን ደግሞ መልሰን የለውጥ ጥያቄ የሚፈጥር ሂደት ውስጥ እንገባለን። የኢትዮጵያ የፖለቲካ ልሂቃን የአስተሳሰብ የእውቀት ድርቀትስ የለብንም ወይ? የባህል ብቻ ሳይሆን ሁልጊዜ ከውጭ ወደ ሀገራችን ርዕዮተ ዓለሞችን import እናደርጋለን። ለሀገራችን ተጨባጭ ሁኔታ፣ ነባራዊ ሁኔታ የሚጣጣምና የሚስማማ አዲስ ሀሳብ ግን ማመንጨት አልቻልንም። ይሄ የሀሳብ ድርቀት የለብንም ወይ? በደርግ ጊዜ 1% ወዛደር በሌለበት ሀገር ለወዛደሩ የበላይነት እንታገላለን እያልን የዛ አይነት ስርዓት ስናራምድ ቆይተናል። አሁን ደግሞ ምዕራባውያኖቹ ለራሳቸው ሁኔታ የፈጠሩትን ዴሞክራሲ፣ ፌዴራሊዝም ባለበት ሁኔታ አምጥተን ለእኛ ሁኔታ ለመግጠም እንሞክራለን፣ ግን ውጤታማ አልሆነም። ስለዚህ እነዚህ ደግመን ደጋግመን ስላልናቸው ብቻ absolute truth የመሰሉንን ነገሮች የምንጠይቅበት ወቅት ይመስለኛል። እሺ፣ ዲሞክራሲን ጥያቄ ውስጥ ላናስገባ እንችላለን፣ ግን ምን አይነት ዲሞክራሲ? ፌዴራሊዝምን ጥያቄ ውስጥ ላናስገባ እንችላለን፣ ግን ምን አይነት ፌዴራሊዝም? ይሄን በደንብ ካልተነጋገርን ሽግግሩን የሰመረ ማድረግ ከባድ ይመስለኛል። ሌላው ትልቁ ችግራችን በለውጥ ሂደት ለውጡ የአሸናፊዎች ለውጥ ስለሚሆን ይመስለኛል። ደርግ፣ የኃይለ ሥላሴን እንተወውና በደርግ ጊዜ ያው ጸረ አብዮተኞች፣ አድሃሪዎች ተረሸኑ፣ ታሰሩ። ግን ተመሳሳይ ነገር ከመፈጸም እሱ ወደ ኋላ አላለም። ኢህአዴግ መጣ፣ ጸረ ሰላም ያላቸውን ኃይሎች፣ የድሮ ስርዓት ናፋቂ ያላቸውን ኃይሎች ሁሉ አሰረ። ግን እሱም ተመሳሳይ ነገር ከመፈጸም ወደ ኋላ አላለም። አንዱ የኢትዮጵያ የፖለቲካ elite ችግር ያለ ጠላት መቆም አለመቻል ይመስለኛል። በራሳችን ሀሳብ መቆም አንችልም። ጠላት መኖር አለበት። እኔ እዚህ ላይ አቶ ሌንጮ በደንብ አስምረው እንዲመልሱት የምፈልገው አሁንም anti reform wing ሲሉ ሰምቻለሁ። በጎላ ሁኔታ ሲነገር እንሰማለን። አሁን እነማን ናቸው? እኔ በድርጅት ደረጃ አሁን ያለውን የለውጥ ሂደት ሲቃወም የሰማሁት ኃይል የለም። በቡድንም ደረጃ አለ ወይ አለ ወይ የሚለው ላይ እርግጠኛ ካልሆን፣ በዚህ ደረጃ ያለን ደመና ገፈን በእርግጥም የለውጥ እንቅፋት የሆነ ኃይል ካለ ስናቀው ነው፣ በአደባባይ ሲጠራ ነው በአግባቡም ልንታገለውና ልናሸንፈው የምንችለው። ስለዚህ እዚህ ላይ clarity የሚያስፈልገን ይመስለኛል። ዝም ብለን አሁንም ጠላት ፈጥረን የአሸናፊና የተሸናፊ ዑደቱ እንዲቀጥል ልናደርግ ነው። እዚህ ላይ ግልጽ መሆን ያለብን ይመስለኛል። የለም እያልኩ አይደለም፣ ሊኖር ይችላል። ካለ ግን በግልጽ መውጣት አለበት። ወጥቶ የለውጥ ኃይል የሆነው ህብረተሰብ ሰላማዊና ዲሞክራሲያዊ በሆነ መንገድ ሊታገለው ይገባል። ስለዚህ ላይ clarity ያለ አይመስለኝም። አሁንም የአሸናፊና የተሸናፊነቱ ዑደት የሚቀጥልበት አዙሪት ይታየኛል። ሌላው ዶክተር አብይ፣ እሺ ይቅርታ፣ ዶክተር አብይ ቅድም ሲናገሩ፣ ሁልጊዜም ሲናገሩ የሚናገሩት ነገር ይጥመኛል። ልቤን ነው በደንብ የሚነካ ንግግር የሚያደርጉት። አንድ ዶክተር አሜሪካን ሀገር በነበሩበት ጊዜ የተናገሯት አንድ ነገር አልጣመችኝም። ስለ ሽግግር ሂደትና መንግስት ሲጠየቁ ሀሳብ አይግባችሁ እኔ ያሸጋግራችኋለሁ ብለው ነበር። በዚህ የለውጥ ሂደት አሻጋሪና ተሻጋሪ አለ ወይ? መኖሩስ ተገቢ ነው ወይ? ይሄን በደንብ መመለስ ያለብን ይመስለኛል። በእኔ እምነት አሻጋሪ ተሻጋሪ መኖር የለበትም። ሁላችንም አሻጋሪ፣ ሁላችንም ተሻጋሪ መሆን ያለብን ይመስለኛል። ስለዚህ roadmap የሚባለውም ነገር አለን ወይ? የለን። አሁንም በስልጣን ላይ ያለው ኃይል ነው የሽግግሩን ሂደት እየመራው ያለው በራሱ መንገድ። በዚህ ደረጃ ሁሉንም የህብረተሰብ ክፍል ያሳተፈ ያረካ ተሳትፎ እያየሁ አይደለም። ስለዚህ እነዚህ ነገሮች ላይ በደንብ አድርገን ብንነጋገር ትንሽ ሂደቱ ላይ ግልጽነት እንዲኖር ገንቢም የሆነ ሚና ለመጫወት ይረዳናል ብዬ። አቶ ብርሃነ መስቀል፣ የምርጫ ፖለቲካ ይበጃል ወይ የሚለው እንደ አገር የሚበጅ ይመስለኛል፣ ይበጀናል። ቅድም ምን አይነት ዲሞክራሲ ብዬ ጥያቄ ያነሳሁት የምርጫ ፖለቲካም በዚሁ ማዕቀፍ የሚታይ ይመስለኛል። ስለዚህ ያስፈልገናል የሚለው ብዙ ርቀት ሂደንበታል፣ ብዙ ውጤትም አጣጥመንበታል እና እንደ አገር ማስፈለጉ እኔ ጥያቄ ውስጥ አላስገባውም። አከራካሪ መሆኑ ግን ጥሩ ነው ብዬ አስባለሁ። አሁን ያለንን የፖለቲካ ሁኔታ conventional በሆነ አረዳድ፣ አመለካከት ብቻ ማየት ያለብን አይመስለኝም። ደፋር የሆኑ ዲሞክራሲም ለኢትዮጵያ አያስፈልግም፣ ፌዴራሊዝምም አያስፈልግም የሚሉ ሀሳቦች እንኳ ቢመጡ ማስተናገድ አለብን ብዬ አስባለሁ። መከራከር፣ መወያየት አለብን ብዬ አስባለሁ። ያን ያህል ድፍረት ያስፈልገናል። ነገር ግን በአሁኑ ወቅት ምርጫ ያስፈልገናል ወይ የሚለው ላይ እኔም የራሴ reservation አለኝ። ቅድም ከተነሱት ችግሮች አንጻር አሁንም የኃይል አማራጭ የሚከተሉ ኃይሎች አሉ። ሁለት ጽንፍ የያዙ ኃይሎች አሉ። ይሄን ለውጥ ያመጡ ኃይሎችን ካየን በዋናነት ሁለት ናቸው ለእኔ። በስራ ላይ ያለው ህገ መንግስትና የፌዴራል ስርዓት በአግባቡ ተግባር ላይ አልዋለም ብሎ የሚያምኑ አሉ። ይህን ትግል ያደረጉ፣ ይሄን ችግር ያመጣብን፣ መከፋፈል ያመጣብን፣ ሀገራዊ አንድነታችንን ዝቅ ያደረገው አሁን ያለው ፌዴራሊዝምና ህገ መንግስት ነው ብለው የሚያምኑ አሉ። ሁለቱም በለውጡ ተደስተዋል። እነዚህን ሁለት ኃይሎች እኩል ተደሳች አድርገን መቀጠል እንችላለን ወይ? በዚህ ነገር ላይ በቂ የሆነ ውይይት ሳናደርግ በዚህ ሁኔታስ ምርጫ ውስጥ መግባት ተገቢ ነው ወይ? አሁን ቅድም አቶ ገብሩ እንዳሉት አብዛኛው የፖለቲካ ኃይል በሂደቱ ተሳታፊ አልሆንኩም፣ አልረካሁም እያለ ወደ ምርጫ መሄድስ ቅድሚያ ሊሰጠው የሚገባ ጉዳይ ነው ወይ? ቅድምም እንዳልኩት ደግሞ አሁንም የአሸናፊነትና የተሸናፊነት ስሜት በፈጠርንበት ሁኔታ ግማሹ የለውጥ ደጋፊ፣ ግማሹ ደግሞ ያልተደመረ ወይም ደግሞ የለውጥ እንቅፋት ተደርጎ በሚታይበት ሁኔታ በቀጥታ ወደ ምርጫ መግባትስ ጠቃሚ ነው ወይ? እዚህ ላይ ብዙ ነገሮችን ማጥራት ያለብን ይመስለኛል። እኔ ዋናው ነገር ያ ምርጫ በራሱ ግብ አይደለም። ሰላማዊ እንዲሆን፣ የህዝቡን ፍላጎት የሚያረካ እንዲሆን ከፈለግን ሰከን ብለን እነዚህ ጥያቄዎች ላይ መሰረታዊ የሆነ መግባባት መጀመሪያ መፍጠር ያለብን ይመስለኛል። ወይዘሪት ብርቱካን መሀላችን አለ። ትልቅ ትልቅ ዕዳ ነው የተሸከመችው። እኔ ያን ኃላፊነት መሸከም ትልቅ ጀግንነት ነው ብዬ አምናለሁ። ሁላችንም አቅማችን ሁኔታው በፈቀደልን መጠን ውጤታማ እንዲሆኑ መርዳት አለብን ብዬ አምናለሁ። ትልቅ ድፍረት ነው፣ ትልቅ ጀግንነት ነው ያን ኃላፊነት መያዝ በኢትዮጵያ በወቅቱ context።
ስለዚህ ይሄ ጉዳይ ለአሁንም ለውይይት ክፍት መሆን አለበት። መቼና እንዴት ወደ ምርጫ እንግባ የሚለው ነገር ዝም ብሎ የተቀመጠን ጊዜ ለማሟላት ተብሎ መገባት ያለበት አይመስልም። አሁን ባለንበት ሁኔታ ወደ ምርጫ ውስጥ ከገባን የበለጠ የግጭት ማነሳሻ፣ የሰላም ማወኪያ አውድማ እንዳናደርገው እሰጋለሁ። ስለዚህ ከዛ በፊት seriously ተወያይተን በበቂ ሁኔታ መግባባት ተፈጥሯል በመሰረታዊ ጉዳዮች ላይ ብለን መተማመን ከፈጠርን በኋላ ወደ ምርጫው ብንገባ ጥሩ ነው ብዬ አስባለሁ። ህዝቡ ለውጥ ያመጣል እንጂ አያመክንም። I'm sorry፣ አልስማማም። ለውጥ ማምጣት የሚችል ህዝብ ለውጡም እንዳይመክን ማድረግ ይችላል ብዬ አምናለሁ። Of course politically correct ለመሆን እንደሱ ልንል እንችላለን። አንዱም ሀሌሉያ ቅድም በደንብ አድርጎ የሄደበት የ populism ችግር እዚህ ላይ ውጤቱም ውድቀቱም የጋራችን ነው። እንደ ህዝብ ነው ፈተናውን እየወደቅን ያለ ነው። ስለዚህ የኢትዮጵያ ህዝብ ዋጋ ከፍሎ ያመጣውን ለውጥ ይሄን የሚቀለብሱ ኃይሎች ሲመጡ ዋጋ ከፍሎ ማስቆም መቻል አለበት። Politically correct ለመሆን ብለን ህዝብ አይደለም ምናምን ብንል የትም የሚያደርስ አይመስልም። ህዝብ ይችላል ያን ማድረግ። ለዚህ ችግርም የተዳረግነው ክፉዎች ስላሉ ብቻ አይደለም፣ ክፉዎችን ከሂደታቸው ማቆም የሚችል ህዝብም ስላልሆን ነው። በዚህ ደረጃ ደፈር ማለት እኔ ጠቃሚ ነው ብዬ አስባለሁ። እና እኔ እንደሱ ማለት አይደለም ብዬ ማስተባበል አልፈልግም። እንደ ህዝብ ብቃት ፈጥረን በመስዋዕትነት የመጣውን ለውጥ እንዳይጨናገፍ ማድረግ አለብን። ይሄን ካላደረግን እንደ ህዝብ ወድቀናል ብዬ ነው የማስበው። በማንም ላይ ነው blame shift ልናደርግ አንችልም። የትውልድ ጥያቄ አንዱ ሌላው የተነሳው ነገር ነው። እዚህ ላይ በእድሜ አላስቀመጥኩም እኔ። የዛ የጥሩ ያልሆነ ባህል ተሸካሚ የሆኑ የፖለቲካ ኃይሎች አሉ። Recycle እያደረግን ነው እነሱን የምንጠቀመው። የፓርቲያቸው ስም ተቀይሯል፣ ርዕዮተ ዓለማችን ተቀይሯል ብለዋል። የፖለቲካ ባህላቸው ግን አልተቀየረም። እነዚህ ኃይሎች በብዙ ድርጅቶች ውስጥ አሁን 40 ዓመት ያየናቸው ሰዎች ናቸው። ስለዚህ በእድሜ ሳይሆን ያን አስተሳሰብ የተሸከመ ኃይል አሁን የምንፈልገውን ለውጥ ሊያመጣልን ይችላል ወይ? ሳይለወጥ ዲሞክራሲን የራሱ ባህል ሳያደርግ የሀገርና የሕዝብ ሊያደርግ ይችላል ወይ ነው ጥያቄው። እኔ ገዢው ፓርቲ ውስጥ አሁን እየመጣ ያለው በጎ ለውጥ የመጣው መሰረታዊ የሆነ የርዕዮተ ዓለም ለውጥ ኖሮ አይደለም፣ የስትራቴጂ ለውጥ ኖሮ አይደለም። በእኔ እምነት በኢህአፓ መኢሶን generation ያልነበሩ፣ በትጥቅ ትግሉም ውስጥ ያልነበሩ መሪዎች ስልጣኑን ስለያዙ ይመስለኛል። በአንድ በኩል ይሄ ትልቅ ትርጉም ያለው ይመስለኛል። ስለዚህ አሁን እየመጡ ያሉ ወጣቶችስ በጣም አክራሪ የሆነ ባህል እያሳዩ አይደለም ወይ? 100% እስማማለሁ። ግን ማን ነው ያወረሳቸው? ማን ነው እንደዛ እንዲሆኑ ያደረጋቸው? ያ ይሄን በሀቅ መነጋገር አለብን። ስለዚህ ይሄን በደንብ አስበን ለትውልድ ጥሩ የሆነ ባህል ማሸጋገር አለብን ብለን በቁርጠኝነት መቆም ያለብን ይመስለኛል። በዛ መልኩ ነው የማየው። የፌዴራሊዝም ጉዳይ ወንድሜ ያሉት በአጠቃላይ ምን አይነት ፌዴራሊዝም የሚል ጥያቄ መነሳት አለበት ነው ያልኩት እንጂ የብሔር ፌዴራሊዝም ብዬ comment አላደረግኩም። ለምን እርስዎ እንደዛ እንዳሉ አላቅም። ቢባልም ግን ችግር ያለው አይመስለኝም። ያለፉትን 3 ዓመታት ሂደት አይተን አንዳንድ ሰዎች ለመሆኑ ፌዴራሊዝም ያስፈልገናል ወይ ብለን ጥያቄ ብናነሳ መደንገጥ ያለብን አይመስለኝም። እንከራከር፣ እንወያይ። እኔ ፌዴራሊዝም እደግፋለሁ፣ ግን ዝግ መሆን የለበትም። ዝግ መሆን የለበትም። ይሄ አሁን እያየነ ያለው ነገር ዝም ብሎ በዕድለቢስነት የመጣ ነው ወይስ በውጤት የመጣ ነው? ምን አይነት ህግ ስላራመድን ነው? ምን አይነት መዋቅር ስለፈጠርን ነው እዚህ ውስጥ የገባ ነው የሚለው ነገር ለውይይት ክፍት መሆን አለበት። ስለዚህ መሰረታዊ የምንላቸውን ቅድም እንዳሉት there is no absolute truth በ politics፣ አንጻራዊ ነው ሁሉ ነገር። ትልቁ ችግራችን የኔ እውነት ነው ሁልጊዜ ስለምንል ነው። ስለዚህ ፌዴራሊዝም ለኢትዮጵያ አያስፈልግም የሚል ኃይል ቢመጣ በራችንን ክፍት አድርገን መወያየት ያለብን ይመስለኛል። ምንም taboo መኖር የለበትም። አመሰግናለሁ።